ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጣና ቴሌቪዥን ቤተሰቦች እንደምን ዋላችሁ፣ እንደምን ሰነበታችሁ። ይህ በጣና ቴሌቪዥን እየተዘጋጀ የሚቀርብላችሁ ጣና እንግዳ ፕሮግራማችን ነው። ጣና እንግዳ ሳምንታዊ ፕሮግራማችን በዛሬው ተረኛ እንግዳ ግን ያቀረብላችሁ የጎንደር ህብረት ለኢትዮጵያ አንድነት የወቅቱ ሰብሳቢ አቶ ጀጃው ሽባባው ጎሹ ናቸው። ከአቶ ጀጃው ሽባባው ጎሹ ጋር እንግዲህ ሰፋ ያለ ጊዜ ወስደን የምንወያይባቸው ርዕሰ ጉዳዮች በዋናነት ስለ ጎንደር ህብረት አሁናዊና ቀጣይ እቅዶች ዙሪያ በስፋት እንወያያለን። እንዲሁም ደግሞ የጎንደር አማራ መሬትን በወረራ የያዘውን ስለ ሱዳን፣ በሱዳን ስለተያዘው የአማራ መሬትም እንዲሁ እንወያያለን። ሌሎችም እንግዲህ ደግሞ በተለየ ሁኔታ ድርቅ እና ሰው ሰራሽ የረሃብ ስጋት ያንዣበበበትን አካባቢ አስመልክቶ በዚህ ጉዳይም ማህበሩ እንደ ማህበር ምን እየሰራ ነው ያለው የሚል ጥያቄ እናነሳላቸዋለን። በዚህ ጉዳይ ሰፋ ያለ ጊዜ ውስጥ እንወያያለን። በድጋሚ አብራችሁን ቆዩ እያልን በቀጥታ ወደ ቃለ ምልልስ እንገባለን። ጤና ይስጥልን። ጤና ይስጥልን አቶ ጀጃው ሽባባው፣ እንደምን ሰነበቱ ወይም እንደምን ሰነበትክ?
ጤና ይስጥልኝ ጋዜጠኛ ይርጋ፣ እንደምን ሰነበትክ? እግዚአብሔር ይስጥልን ይሄንን ጊዜና ሰዓት አመቻችተህ የጎንደር ህብረትን በተመለከተ ጎንደር ህብረት ከየት ወደ የት እና ሲያደርግ የነበረውን ወደፊትም ሊያደርግ ያቀደውን ነገር ከኛ ለማጣራት ጊዜውን ስለፈቀድክልን እናመሰግናለን።
እኛም እንግዲህ በጣም እናመሰግናለን አቶ ጀጃው፣ እንግዲህ የማህበሩ ሊቀመንበር ነህ የጊዜው ወቅቱና አንተ እያልኩ ልቀጥል ነው እንግዲህ ልቤ ያሳሰበኝ። በጣም ይቅርታ አንተ ልበል ወይስ አንቱ አላልኩም? አልፈቅድም። የቱ ይሻላል?
አንተ በል፣ ያው የተለመደ አነጋገር ሆኗል።
ጥሩ እንግዲህ እንደ ወንድምነት እንግዲህ አንተ እያልኩ እቀጥላለሁ። በጣም አመሰግናለሁ። አንተም እንግዲህ ማህበሩን ወክለህ ስለተገኘህና ለዚህ ለጥያቄዎቻችን ከማህበረሰቡ የተሰባሰቡ ጥያቄዎች አሉ። ለዚህ ሁሉ ምላሽ ለመስጠት ስለተገኘህ በድጋሚ እያመሰገንኩ በቀጥታ ወደ ማህበሩ ወደ ቀለቱ ጥያቄ አገባለሁ። ጎንደር ህብረት ለአመታት ካደፈጠ በኋላ በቅርቡ ሶስተኛ ጉባኤውን አካሂዷል። ሶስተኛ ጉባኤውን ካካሄደ በኋላ እንደገና እንግዲህ በደንብ እየተነሳ እንደሆነ ምልክቶች እያሳየን ነውና እስኪ በቅድሚያ ስለ ህብረቱ ሶስተኛ ጉባኤው እንወያይ እና ወደ አጠቃላይ ስለ ማህበሩ ዝርዝር እንገባለን።
አዎ፣ ምናልባት ጋዜጠኛ ይርጋ አደፈጠ የሚለው ቃል ላይጣጣም ይችላል ከኛ ከጎንደር ህብረት ጋር። አላደፈጠም፣ ሲሰራ የቆየ ድርጅት ነው። ከተጀመረ ጀምሮ አላቋረጥም። በእርግጥ ያው በተለያየ አቅጣጫ ድርጅቱን ለማዳከም የተለያየ ነገር ተሰንዝሮበታል። ግን ጎንደር ህብረት አላቋረጥም፣ አላደፈጠም። የቆመለትን ዓላማ የተመሰረተበትን ዓላማ ከመጀመሪያው ጀምሮ እየሰራ ነው ያለውና ጎንደር ህብረት በጥሩ ሁኔታ ደግሞ አሁን ሶስተኛ ጉባኤውን በተሳካ ሁኔታ ከ May በዚህ በአሜሪካን አቆጣጠር በኤሮፓን አቆጣጠር ከ May 29 እስከ June 1st አካባቢ የተሳካ ሶስተኛ ጉባኤ አሳክቷል። እንግዲህ አዳዲስ አመራሮች መርጧል። በዚሁ ሂደት ነው እንግዲህ እኛም የመጣነው እና ጎንደር ህብረት ሲሰራ የቆየ መሆኑን እና ስራውን ያላቋረጠ መሆኑን ለማስገንዘብ
እንጂ አደፈጠ የሚለውን ቃል ልታረምና፣ እሺ አደፈጠ የሚለው ልታረም አቶ ጃጃው፣ ነገር ግን ጠፍታችሁ ነበረ ከሚዲያ፣ በተለይ መሬት ላይ ልትሰሩ ትችላላችሁ፣ ግን ሚዲያ ላይ መጥፋታችሁን ምክንያት በማድረግ ነው የተጠቀምኩትና ለምን ጠፋችሁ? እሺ።
አዎ፣ እንግዲህ ያው የሀገሪቱን ተጨባጭ ሁኔታ በተለያየ ሁኔታ ባለፉት 6-7 ዓመት የተካሄዱትን ነገሮች ታውቀዋለህ። ላንተ ማስረዳት ለቀባሪ ማስረዳት ነው መንገድ ነው የሚሆነው እና በተለያየ ሁኔታ እንደተባለው ምንድነው ስራውን ይሰራል ጎንደር ህብረት፣ ያቋረጠው ነገር የለም። የተመሰረተበት ዓላማ በአንድም በሌላም እያካሄደ ነው የነበረው። በተለይ የዚህ ስራ ምንድነው እሳት የማጥፋት አይነት ነገር በተለያዩ የሀገሪቱ ችግሮች ሲከሰቱ በጦርነትም ሰው ሰራሽም ይሁን ተፈጥሯዊ ችግሮች በተከሰቱ ቁጥር ጎንደር ህብረት እየደረሰ ድረሱም እየተባለ በተለያየ አቅጣጫ የሚመጣውን ጥሪ እያስተናገደ ነው የቆየውና በሚዲያ በኩል እንግዲህ አንዳንድ ጊዜ ሚዲያዎች የራሳቸው የሆነ Event ወይም የሚያቀርቡበት ምክንያት ይሆናል። እኛ ደግሞ እንግዲህ እዩልን ስሙልን የሚለውን ነገር ብዙም አንገፋበትም። ትልቁ ነገር የተመሰረትንበት ዓላማ ህዝቡን ለማገዝ፣ ለመርዳት፣ በዚህ በጎንደር ክፍለ ሀገር የሚደረጉትን ማንኛውም ቅድም እንዳልኩት ሰው ሰራሽ የሚሆን ተፈጥሯዊ ችግሮች ከተመሰረተበት ዓላማ አኳያ ግቡን ማሳካት እና የምንሰራውን ስራ መስራት ነው። እና የሚዲያ ሽፋን ኖረ አልኖረ ለኛ ያን ያህል ትርጉም ስለሌለው ያን ያህል በሚዲያ የምንሰራውን ስራ፣ በእርግጥ የምንሰራውን ያህል ስራ በሚዲያ አንናገርም። ብዙ ስራ ይሰራል። ብዙ ስኬቶችን አከናውነናል፣ ሰርተናል። በሚዲያ ቀርቦ ያንን ነገር magnify ማድረግ ነው ማባዛቱ ብዙ አልሰራንበትም ማለት ይቻላል። ግን በስራ ላይ እንዳልኩት አለን፣ ጠንክረን እየቀጠልንበት ነው ያለው። አሁንም ያው ድርጅቱ እንደገና ራሱን ሪፎርም አድርጎ አንዳንድ የነበሩ ችግሮችም በዚህ በጉባኤው በተለያየ ምክንያት ቅድም እንዳልኩት ተራዝሞብን ነበረ። ያንን አስተካክለን ያው እንግዲህ መጥተናል ማለት ነውና በሚዲያ በኩል የነበረን ክፍተት ግን እንዳልኩት ነው፣ ስራው ላይ ነው focus ያደረግነው እንጂ ሚዲያ ላይ ያን ያህል ስራ አልተሰራም ማለት ይቻላል።
በድጋሚ አመሰግናለሁ አቶ ጀጃው። እንግዲህ በቀጥታ እያሟሟቅን ቆየና ወደ ዋናው ጥያቄ ገባን። ጎንደር ህብረት 10 ዓመት ገደማ ወይም 10 ዓመት plus ነው። እነዚህን ዓመታት የቆየባቸውን ዓመታት ሲገመግማቸው ስኬቶቹና ድክመቶቹ ምን ሆነው ተገኙ? እንግዲህ ምናልባት እንግዲህ ሚዲያው እንደ ድክመት ልወስደው እችላለሁ እኔ በግሌ፣ ሌላ ድክመት ካለ ትጨምርልኛለህ። ግን ስኬቶቹና ድክመቶቹ ምንድን ናቸው የእስካሁኑ ጉዞ አንጻር እስኪ?
ምናልባት እንግዲህ ስኬቶቹ ብዙ ናቸው። ድክመቶች የሚባሉት እንግዲህ የተወሰነ ድክመታችን ላይ አናወራም። ድክመታችንን እንገመግምና ድክመታችን ላይ የምንሰራው ይሆናል። ግን አሁን ድክመቱን መናገር ሳይሆን ምናልባት ስኬቱን ልናገር። ጎንደር ህብረት እንግዲህ ዋና የተመሰረተበት ዓላማ ሶስት ነው። አንደኛው እንግዲህ የወያኔ መንግስት በተለይ መንግስት ከሆነ መንግስታዊ አጀንዳውን ይዞ ይሄ በጦርነት የመጣውን በትጥቅ ትግል ነው ይዞት የመጣውን አጀንዳ ወደ ቤተ መንግስት ይዞት ከገባ በኋላ እና መንግስታዊ ቅርጽ ከሰጠው በኋላ በተለይም በወልቃይት፣ በጠገዴ፣ በጠለምት የነበረውን በአጠቃላይ የአማራን መሬት ለራሱ ወስዶ በተለይም ደግሞ የወልቃይት የጠገዴን መሬት መውሰድ ብቻ አይደለም፣ ህዝቡን አፈናቅሎ ማንነቱን ደፍሮ ድንበር እና ወሰኑን አልፎ ቋንቋውን ለማስፋፋት ማንነቱን የራሱን አጀንዳ ለማራመድ ሲል በወልቃይት በጠገዴ ህዝብ ያደረገው ግፍና መከራ ያው ተብሎ ተብሎ ነው የሚያልቅ አይደለም። በተደጋጋሚ ላለፉት 30፣ 40፣ 50 ዓመታት ሲነገር የነበረ ነው እና ያንን በዋናነት በዋና አጀንዳ ይዞ የተነሳ ነው እንግዲህ ለማሳካት የሚሄደው ዋና ዓላማ ብሎ ከተነሳባቸው ነገሮች ይሄ አንዱ ነው። እና በዛ በኩል እንግዲህ ከፍተኛ ትግል አድርጓል። ህዝቡን በማንቃት፣ በማደራጀት፣ በተለይም ደግሞ የወያኔ መንግስት ስልጣኑን እንዲያጣ ካደረገው ግንባር ቀደም ትግል የዚህ የወልቃይት ጠገዴ ግንባር ነው። ያንን ትግል ደግሞ ከፊት ሆኖ የመራው የአንበሳውን ድርሻ የሚወስደው ጎንደር ህብረት ነው፣ በተጨባጭ ማለት ነው። በተለይም በዛ ሂደት ውስጥ የታገሉትን በፋይናንስ፣ በምክርም፣ በተለያዩ ሁኔታዎች ሲያግዝ የነበረ ድርጅት ነውና ያ ነው። ስለዚህ ስኬቱም ደግሞ በተወሰነ ደረጃ አሁን ተጠቅልሎ ሙሉ በሙሉ የምንፈልገውን አሳክተናል ለማለት ያው እንግዲህ ሀገሪቱ ፖለቲካ ተጨባጭ ሁኔታ የምታወቅ ነው። ቢያንስ ግን አሁን የደረስንበት ደረጃ ለመድረስ ጎንደር ህብረት የራሱን አስተዋጽኦ ተወጥቷል ማለት ነው። በሁለተኛ ደረጃ ይሄንን ድርጊቱን ይሄንን ስራውን ህዝቡ ያው የአማራ ህዝብ ማህበራዊ እረፍት እንዳይኖረው በተለይም ደግሞ ይሄ የሰረቀውን የወሰደውን መሬት እያጠፋ ያለውንም ህዝብ ህዝቡ በአንድ ላይ ተነስቶ ተባብሮ እንዳይነሳበት ይሄንን distract ለማድረግ፣ ሀሳቡን ለመበተን ወይም ትኩረት አድርጎ እንዳይሰራበት፣ ድንበራችን ማንነታችን ተደፍሯል፣ ተወርሷል እንዳይል በመካከል ደግሞ ያስነሳብን ወንድማማች ሆኖ ማርና ምንድነው ውሃና ወተት ሆኖ የኖረው ህዝብ አማራ ቅማንት ብሎ፣ ጎንደር እንግዲህ የሚታወቀው አማራና ቅማንት ለዘመናት ለሺህ ዘመን አብሮ የኖረ፣ በሰርጉ ድሮ ዘፍኖ በለቅሶ አልቅሶ ቀብሮ ተከባብሮ የሚኖር ህዝብ ነው። ይሄ ታሪክ የሚመሰክረው ሀቅ ነው። እና ተከባብሮ የኖረን ህዝብ ያንን ልዩነት አድርጎ እርስ በራሱ እንዲማታ፣ ሰላም እንዳይኖር፣ የሚፈልገውን ደግሞ ለማሳካት ህዝቡን አሁን ካልኩት ከሰረቀው ከወሰደው መሬት ትኩረቱን ለማሳት ለማስቀየር ብሎ በወልቃይት በዚህ በጎንደር ህዝብ መካከል የቅማንትና የአማራ የሚል ችግር አንስቶ ያንንም እንዲሁ ደግሞ ጎንደር ህብረት ከፊት ሆኖ ማለት ነው በፋይናንስም ሽማግሌዎችን ከሁለቱ ከቅማንትም ከአማራም ከሚባለው፣ በእርግጥ ይሄ ጎንደሬ ነው እንግዲህ አንድ አብሮ የኖረ ተጋብቶ ተዋልዶ የኖረ ህዝብ ነው። ብቻ ተከባብሮ የኖረን ህዝብ ይሄንን ስንጥቅ አግብቶ ችግሩን ለማባባስ ለማጋደል ሞክሯል። በተወሰነ ደረጃም ተሳክቶለታል። በተለይ ወጣቶችን በማስተባበር ገንዘብ በመስጠት ወጣት ስሜታዊ ነው፣ በስሜት ተነካክቶ ብዙ በደል አድርሷል። በዛ ሂደት ውስጥ ጎንደር ህብረት የመጀመሪያውን ገፈት ቀማሽ የሆነውን ህዝብ በተለያየ ቦታ አስፈላጊው በተለይ ነፍስ አድን በሆነ ተፈናቅሎ በተበተኑበት እንዲሁም ደግሞ ችግሩ ተስፋፍቶ ወደ ሌላ ከመድረሱ በፊት ተረባርቦ ትልቅ እርዳታ በማድረግ የተፈናቀሉትን ደግሞ ባሉበት በመድረስ፣ ያው ሁሉም ጎንደሬ ነው፣ ባሉበት ሁሉም ሲፈናቀልም ይሄኛው አማራ ይሄኛው ቅማንት ነው አልተባለም። Just በዛ ችግር ምክንያት በችግሩ ምክንያት የተበተነውን ሰብስቦ ጎንደር ህብረት ከፍተኛ የሆነ እርዳታ ሲያደርግ ቆይቷል። በተለያየ በማተሪያልም በምክርም በገንዘብም በጊዜም ሁሉ እና ሽማግሌዎችንም ከግራ ቀኙ በማሰባሰብ ይህንን ሲሰራ ቆይቷል። ወያኔ የፈለገውን ያህል አመጣዋለሁ ብሎ ያሰበውን ያህል ሳያደርግ ቀርቷል። በዚህ በእኛ መረባረብ በጎንደር ህዝብ ትግል እና በጎንደር ህብረት ደግሞ ከፊት ሆኖ ይሄንን ስራ በማገዝ ይሄንንም ያደረገ ነውና ይሄም ከስኬት የምናየው ነው። እና አሁን ችግሮች አሉ፣ ሙሉ በሙሉ solve የተደረጉ አይደሉም። ይሁን እንጂ እየተሰራበት ነው። አሁን ቅድም ባልኩት መሰረት የበለጠ አጠናክረን መሬት ላይ እየሰራንበት ያለ ጉዳይ ስለሆነ እንደ success የሚቆጠር ነው ማለት ነው። በዚህ በሶስተኛ ደረጃ የምናየው ጎንደር ህብረት የተቋቋመበት አንደኛ ከሶስቱ አራት ናቸው major የምንላቸው፣ ሶስተኛው የሱዳን ሁኔታ ነው። አሁንም የተያያዘ ነው። ይሄም እንግዲህ ወልቃይት ጠገዴን፣ ጠለምትን እነኝህን ሰው መሬቶች ከወሰደ በኋላ ህዝቡን በታትኖ ለማጥፋት፣ ማንነቱን ለማዳከም፣ ለማዋረድ ከሚያደርገው ነገር የቅማንቱም ተያይዞ የመጣ ነው። በትግል በነበርኩበት በሚለው በሽምቅ ውጊያውም ደግሞ እና አልበሽር ሲረዱት ሲያግዙት ስለነበረ ያንን እንደ እጅ መንሻ ወይም ማካካሻ አይነት ነገር አድርጎ የሰጠው ከኢትዮጵያ መሬት ገብቶ ከ20 እስከ 35 ኪሎ ሜትር ጠልቆ እንዲገባ በዚህ በምዕራቡ በኩል ያለውን የኢትዮጵያ መሬት በተለይም በጎንደር አካባቢ ያለው የመተማ፣ የቋራ፣ በሁመራ በኩል ያለውን ቆርሶ የመስጠት ነገር ነበረ። ያንን ደግሞ እንግዲህ ሌሎች ይሄንን መሰረት አድርገው የተነሱ የተለያዩ አደረጃጀቶች ነበሩ። ከነዛ ጋር በመተባበር ጎንደር ህብረት ደግሞ የራሱን ከፍተኛ ድርሻ በመወጣት ህዝቡን በማንቃት በማደራጀት የሚያስፈልገውን መስዋዕትነት በመክፈል ይህንንም ደግሞ ጎንደር ህብረት ቀላል የማይባል ስራ ሰርተዋል ማለት ነው። እና ይሄም እንደተባለው አሁንም በቅርቡ በ I think October ላይ 2020 በዚህ በአሜሪካን አቆጣጠር በ western ኡ ማዕከላዊ መንግስቱ እወጋለሁ፣ አማራን አወርዳለሁ፣ ኢትዮጵያን አፈርሳለሁ፣ ከአማራ ጋር ያለኝን ሂሳብ አወራርዳለሁ ብሎ ወያኔ ሲነሳ ያንን ክፍተት ተጠቅሞ ሱዳን በዚህ በሀገረ ሰላም በኩል ገብቶ የወሰደውን መሬት በቅርቡ የምናስታውሰው ነውና በዛም በኩል ቀደም ሲልም ከነበረው ችግር በመነሳት ህዝቡን አሁንም በማንቃት፣ በማደራጀት፣ በመወያየት ከፍተኛ ስራ ሲሰራ የቆየ ነው፣ እየሰራም ያለ ነው። እና ጎንደር ህብረት እንግዲህ ከቆመለት ዓላማ በመነሳት የሰራቸው ስራዎች በርካታ ናቸው። በተለይ በዚህ ችግር ተፈጥሯዊና ሰው ሰራሽ የሆኑ ችግሮች የተነሱ አንድ በአንድ የምዘረዝርልህ ከሆነ ጎንደር ህብረት የሰራው በጣም ብዙ ነው፣ ጊዜ አይበቃንም ማለት ይቻላል። ግን ዋና ዋናዎቹን እነዚህ እነዚህ ናቸው። ወደፊት እንግዲህ የምትጠይቀኝ ጥያቄ ካለ እናብራራለሁ ማለት ነው። አሁን ግን ዋና ዋናዎቹ ግን ስኬታማ ነው የምንላቸው ከተነሳበት ዓላማ ስንነሳና ስናየው ውጤታማ የሆነ ስራ ሰርቷል ማለት ይቻላል።
እጅግ በጣም አመሰግናለሁ አቶ ጀጃው። እንግዲህ ጎንደር ህብረት ከተቋቋመባቸው ዓላማዎች መካከል በተለይ ዋናዎቹ እንደ ትልቅ pillar ወይ ደግሞ umbrella የሚባሉት እነዚህ ሶስቱ የወሰንና ማንነት ንጥቂያን በተመለከተ የደረሰውን ግፍ መከታተል፣ የውስጥ ግጭቶችን ለመፍታት የሄዳችሁበት ርቀትና በሱዳን ጉዳይ ያለውን በዝርዝር ነው የሄዳችሁበት። እነዚህ ሶስት ጉዳዮች ደግሞ እንደው ከእሳት ማጥፋትን በዘለለ ትልቅ ፕሮጀክቶች ጭምር ናቸው። የህዝብን ዘላቂ እረፍት የሚሰጡ፣ የህዝብንና የግዛትን ዘላቂ አንድነት የሚያስጠብቁ ጉዳዮች ሆነው ነው ያገኘናቸው። እና እስኪ እዚህ ላይ አንድ ጥያቄ ልጨምር አቶ ጀጃው። የውስጥ ግጭትን በመፍጠር በኩል ወያኔ ኢህአዴግ ብዙ ተሳክቶለታል። በተለይ ደግሞ የብአዴን ግዛት ተባባሪነት በጣም ከፍተኛ ሆኖ ወደ ማዕከላዊ ጎንደር እና ምዕራባዊ ጎንደር አካባቢ የሚገኘውን የሁለት ወንድማማች ህዝብን ግጭት ውስጥ ከተው ብዙ ነገር ያደረሱበትን ነገር በአንተም ገልጸኸዋል። ከቅማንት ማህበረሰብ ጋር በተገናኘ ማለት ነውና እሳት የማጥፋቱን ስራውን በስኬት እንደተወጣችሁት እኔም ምስክር መሆን እችላለሁ ስራችሁን ገምግሜ። ነገር ግን በዘላቂነት ይህን ጉዳይ ለመቅረፍስ እንዴት ነው፣ ምንድነው መደረግ ያለበት የሚለውን እንደዚህ ላይ አብረህ እንደ ግልህም ሊሆን ይችላል ወይም ደግሞ እንደ አንድ ምሁር ወይ ደግሞ እንደ አንድ እንደ ማህበር ሰብሳቢ እንደሚታይ ብትጨምርልን።
አዎ፣ እንግዲህ በዘላቂነት የሚሆነው ያው መቼም በትልቁ ነው የሚታየው። መንግስት የሚሰራው ስራ ይኖራል። ማህበረሰቡን ማንቃት ነው። ታሪክን ተመልሶ ማየት ነው። ህዝቡ ከአሁን ቀደም አባቶቹ ያሰመሩለት መስመር ታሪክ አለ፣ ማንነት፣ ድንበር አለ። ያንን በመጽሐፍ ቅዱስም እንደዚህ ነው፣ አባቶች ያስቀመጡልህን ነው ድንበር አትለፍ ነው የሚለው። እና መጀመሪያ ህዝቡ መከባበር፣ ቀደም ሲል የነበረው መከባበሩ ምን ነበረ? አብሮ ያኖረን ኢትዮጵያ የተሰራች ያለቀላት አገር ናት ብዬ ነው የማምነው እኔ በግሌ። ያው የተለያየ የፖለቲካውን አነጋገር አልቀበለውም። ብዙ ዋጋ ተከፍሎባት የተሰራች ያለቀላት ሀገር ናት ነው። አሁን እንደሚባለው ስቴቱ ገና ያለቀለት አይደለም ነው የሚለውን አባባል እኔ ወደ ፖለቲካው መግባት አልፈልግም፣ ግን ያንን አልቀበለውም። ይሄ ህዝብ ለዘመናት አብሮ የኖረ፣ ተከባብሮ የኖረ፣ ጠላት ሲመጣበት በጋራ መክቶ የመለሰ፣ ተከባብሮ ተዋዶ የኖረ፣ ማንነቱም በየአካባቢው ተከብሮ የኖረ ህዝብ እስከሆነ ድረስ ያንን ታሪካዊ ማንነታችን እንዴት አኖረን፣ አባቶቻችን እንዴት በጥበብ ኖሩ፣ እንዴት ጠላትን በጋራ መለሱ እና ማንነታቸውን እንዴት ለትውልድ አስረከቡ ስንል ተመልሰን ወደ መሰረታዊ አመሰራረታችን ታሪካችን መመለስ ያለብን ይመስለኛል። ከዛ ውጭ አንዱ የአንዱን አልፎ ማንነቱን አዋርዶ በዚህ በቁስ ፍለጋ የሚደረግ ነገር ካለ በተለይ አሁን ቅድም እንደጠቀስኩት በወልቃይት፣ በጠገዴ፣ በዚህ በጠለምት፣ በራያ ዛሬ እየተደረገ ያለውን ነገር ስናይ ያ አብሮ የሚያኗኑር አይደለም። ይሄንንም ደግሞ እንግዲህ ህብረተሰቡ በመመካከር፣ በሽምግልናው ነው በመከባበር ወደ ተሻለ ደረጃ፣ ወደ ተሻለ አንድነት፣ ወደ ተሻለ ፍቅር፣ ይሄንን እርስ በራሳችን መጨፋጨፍ፣ ደም መፋሰስ ነገር ትተን ወደ ተሻለ ነገር የምንሄድበትን ነገር የምናደርገው ይሄን መከባበሩንና ታሪካዊ ማንነታችን ወሰናችንን አክብረን ወደ አባቶቻችን ስራ፣ ወደ አባቶቻችን የሰጡንን ያስረከቡንን ማንነት ታሪክ ስንመለስ የተሻለ መሰረት ኖሮን ወደፊት ደግሞ ለልጆቻችን የምናስረክባት ሀገር ይኖራል እላለሁ። ያው በፖለቲካ በኩል ያለውን የሚሰራ እንግዲህ ፖለቲካው የሚተነትነው ይሆናል ማለት ነው። እና በእኔ የማየው በዚህ መልኩ ነው።
በድጋሚ እጅግ በጣም አመሰግናለሁ። እዚህ ላይ አንድ ተጨማሪ ሀሳብ ላክልና ወደ ሌላኛው ጥያቄ ላምራ። እንግዲህ የአማራ ህዝብ ማህበራዊ እረፍት መንሳትን አላማና ግቡ አድርጎ ለትግል የገባው ህወሓት በአማራ ህዝብ ላይ ያደረሰው destruction ይሄ ብቻ አይደለም፣ ብዙ ነው። እሱ ከሚነጥቀው ወሰን እና ከሚደፈጥጠው ማንነት በተጨማሪ በውስጣችን የሚለኩሰው የውስጥ እሳትም እንደተጠበቀ ሆኖ በጎረቤት ሀገራትን በኩል ደግሞ ኑ ውጉልኝ፣ ኑ ውሰዱልኝ፣ ኑ ቀሙልኝ የሚል ጥሪም አቅርቧል። አንተም ቀደም እንደተናገርከው በጦርነቱ ጊዜ በትግል ጊዜ ስንዴ ሰፍራችሁልኛል፣ ቀለብ ሰጥታችሁኛል ብሎ ያመሰገናቸውን አልበሽርን እዚህ ጋር ባለቤት አልባ የሆነ ምድር አለን ውሰዱ፣ አይናችሁ እስከለካው ክንዳችሁ እስከደረሰበት ብሎ የነገራቸዋል። እና እንዲያው አጠቃላይ አሁን ጥያቄ የሚመጣው አማራን ማህበራዊ እረፍት በዘላቂነት መንሳትን አላማ ያደረገ ጉዞ ነው ከሚለው እንነሳና ቀደም ሲል ካነሳኸው ጥያቄ ነጥብ ላይ ጥያቄ ላንሳልን። የሱዳን ወታደራዊ መንግስት በአማራ ምድር ላይ በምዕራባዊ ጎንደር ቀጠና ሰፊ መሬትን ወስዷል ወይም ደግሞ በወረራ ይዟል። አርሶ አደሮችን እየገደለ ነው፣ ከብቶችንም እየነዳ ይወስዳል። እና ይህንን በተመለከተ እንዲያው አጠቃላይ ቀጠናው ያለውን ሁኔታም ዘርዘር አድርገህ ብታብራራልን አቶ ጃጃው።
እሺ፣ አዎ፣ እንግዲህ ይሄ የምዕራቡ ሰሜን ምዕራቡ አጠቃላይ ምዕራቡ ከሱዳን ጋር የሚዋሰነው መሬት በተደጋጋሚ እንደሚናገረው ብዙ interest ም ያለበት አካባቢ ስለሆነ የውጭ ተጽዕኖ በተለይ የምስራቅ አፍሪካ ትልቁ ኮሪደር ነው እየተባለም የሚገለጽበት ነው፣ ደግሞም ነው። ይሄንን ደግሞ እንግዲህ ብዙ የተለያዩ interest ኦች በተለይ የ western ኑ interest እዛ ገብቷል። ያን አንድ ትልቅ ችግር ነው። ያንንም ለማስፈጸም የኢትዮጵያንም እጅ ለመጠምዘዝ አልፎ ተርፎ እንግዲህ ልማቱን ያለውን እድገትም ከሆነ ካለ በተለይ በዚህ በዛ አካባቢ የሚታረሰውን እርሻ ገበሬዎች እንዳያርሱ ሰላም እንዳይኖራቸው ያው አንዱ ስትራቴጂ ነው። ቀላል ስትራቴጂ አይደለም። ያው ኢትዮጵያን በአጠቃላይ ሰፋ አድርገን ስናየው የኢትዮጵያን ልማት እድገት የማይፈልጉ ብዙ ጠላቶች አሉ፣ ታሪካዊ ጠላቶች አሉ። እነሱ በዛ በኩል አሁን አይደለም ለዘመናት ሲመጡበት ሲሞክሩበት የነበረ ቦታ ነው እና በቀላሉ የሚታይ አይደለም። ያ ህዝብ እንግዲህ በተለያየ ጊዜ ራሱን ሲከላከል ራሱን እያደራጀ መንግስት ከደረሰለት ከመንግስት ጋር እየሆነ መንግስት ካልደረሰ ራሱን እያደራጀ የወልቃይት፣ የጠገዴ፣ የአርማጭሆ፣ የመተማ ህዝብ እየተረባረበ ያንን ደንበሩ ከነ አፄ ቴዎድሮስ ጀምሮ እንግዲህ በቋራ በኩል የነበረውን ያንን የምዕራቡን ክፍል ሲያስከብር የኖረ ነው። ብዙ አሁንም ያ ቀጥሏል። ቱርክ በዛ በኩል እንደነበረ የሚታወቅ ነው። ሱዳንን ሲገዛ የነበረ ከዛ ግብጽ፣ በኋላም እንግላንድ እንግሊዞች ቅኝ ግዛት የገዙት ሀገር ነው። ቀላል ቦታም አይደለም እና ያ ተያይዞ በዛ አካባቢ ያለው ገበሬ ሰላም ኖሮት አያውቅም። ሲያርስም አንድ አመት ካረሰ በሁለተኛው አመት ያረሰው ተቃጥሎበት ወይም መጥቶ ጠላት በትኖበት ከብቱን ነድቶበት አርሶ የከመረውን አጭዶበት የሚሄድ ነገር ነው ያለው የነበረው። አሁንም ቅድም እንደገለጽኩት በተደጋጋሚ እየተደረገ ያለውም ይሄንን ነው እየተደረገ ያለው እና ያ አካባቢ እንዲሁ በቀላሉ የምናየው አይደለም። በተለይ ደግሞ TPLF ያንን አካባቢ ከያዘ ጀምሮ እንዳስፈላጊነቱ ይሄንን የአማራን ህዝብ እንግዲህ የሚታወቅ ነው፣ ካርታውን ሁሉ የምታውቀው ነው። እስከ ቤንሻንጉል ድረስ ሄዶ አማራውን የሆነች pocket ውስጥ፣ ኪስ ውስጥ አስገብቶ አማራን ለማጥፋት የነበረ ትግል አንዱ ስትራቴጂ ነው። እና ማህበራዊ እረፍት መንሳት የሚለው አንዱ ስትራቴጂ የወያኔ ይሄ ነው። አሁንም እንደቀጠለ ነው። አሁን እኮ ትልቁ ችግር በዚህ በምዕራቡ ከሁመራ ተሻግሮ ያለው እኮ እንግዲህ ሳምሪ የሚባለው ቡድን በወልቃይት በጠገዴ ማይካድራ ላይ ጨርሶት የሄደውን ህዝብ ታየዋለህ። እና እዛም አለ፣ አሁን እየተዘጋጀ ነው ያለው። ተመልሶ መጥቶ ይሄንን ህዝብ ነው የሚመታ፣ ይሄንን ህዝብ ነው የሚያጠፋ። እና ያ አካባቢ አሁንም በጥንቃቄ የሚታይ፣ ህዝቡም ነቅቶ ተደራጅቶ መጠበቅ ያለበት የነበረበትም ስለሆነ ማለት ነው። በተለይ እዚህ የአማራና የጉዳይ ስንመለከት የጎንደር የራሱ የሆኑ ደግሞ ችግሮች አሉት፣ ተጨማሪ layers አሉት፣ ችግሮች አሉት፣ የራሱ የሆነ ሌላ አካባቢ የማናየው ማለት ነው። የዚህ የሱዳን ጉዳይ አሁን በ TPLF አሁንም እየተዘጋጀበት ያለው ሁኔታ እና ብዙ ተደራራቢ ችግር የሆነ፣ እንደገና የምስራቅ አፍሪካ ፖለቲካም ተጽዕኖ ሊፈጥር የሚችል location corridor ስለሆነ በጥንቃቄ የምናየው፣ ግን ደግሞ ጠላት ስትራቴጂ አውጥቶ ለዘመናት ማለት ነው፣ ከእንግዲህ እኛ ስንወለድ ጀምሮ ስናድግ የተነገረን ታሪክ አሁንም ቀጥሏል በእኛ እና ለልጆቻችን የምናስተላልፈው ይሄንን ነው። እና ችግሩንም ጨምረ ማለት ነው፣ እስካሁን የተፈታ ችግር አይደለም ያለው። እና ያ አካባቢ በቀላሉ የሚታይ አይደለም። ይሄ ሁሉ ችግር፣ ይሄ ሁሉ ጣጣ ያለበት ስለሆነ በጥንቃቄ የአማራ ህዝብ፣ በተለይ የጎንደር ህዝብ በጥንቃቄ እንዲያየው የሚያስፈልገው ቦታ ነው፣ አቅጣጫ ነው። እና አሁንም ተፈናቀሉ ባለፉት 4-5 ዓመት በተለይ ከእርሻ ተፈናቅለው አዲስ አበባ፣ ጎንደር ስራ አጥተው ቁጭ ያሉ ገበሬዎች አሉ። እነዚህ ቢያርሱ ለሀገር፣ ለወገን፣ ለሀገሪቱ ኢኮኖሚ ራሱ ትልቅ ድጋፍ የሚያደርጉ ነበር። ያ ልማት የአካባቢ እንግዲህ ያለውን ልማት የሚታወቅ ነው፣ ዓለም የሚያውቀው ነው። እና ያ ሁሉ ነገር ውዝፍዝፍ እንዳለ የተሳካ ነገር የለም። እና ጦርነቱ still የቅድምም የጎንደር ህብረት ዓላማዎች ብዬ ካስቀመጥኩት በተወሰነ ደረጃ ስኬታማ ብንሆንም በአጠቃላይ ግን ማን ነው የምንፈልገውን ያክል አስፈጽመናል ሆኗል ወይ፣ ጨርሰናል ወይ የሚለው ግን ገና ነው። ገና ትግሉ ከፊታችን ብዙ ትግል፣ ብዙ ድካም የሚያስፈልገው ነገር ነው ማለት ነው።
እዚህ ጋር አቶ ጀጃው ተጨማሪ ጥያቄ ላንሳ በዚሁ ጉዳይ ላይ። በተለይ በጎንደር ቀጠና የሚገኘውን የአማራን ምድር የሱዳን ኃይል መውረሩን በተመለከተና እንደው አጠቃላይ በዘላቂነት ማህበራዊ እረፍት መንሳትን ማጎሳቆልን፣ አርሶ አደሮች የነበሩ ዛሬ አዲስ አበባ ላይ በስቃይ እንደሚገኙ እንግዲህ አንተም ተናግረሃል። ቀደም ሲልም እንግዲህ እኛም አንድ ሁለት ጊዜ በፕሮግራማችን አቅርበናቸው ነበረ ዜናዎቻችን ላይ። እና ይሄ ሁሉ ችግር ካለ ችግሩ ደግሞ እንዲሁ ዝም ብሎ ከመሬት የተነሳ እንደ እንጉዳይ ብቅል ብሎ ቶሎ የሚጠፋ ጉዳይ ሳይሆን በደንብ escalate ተደርጎ የመጣ ደግሞ ወደፊት ደግሞ የሚሻገር አይነት ችግር ነው ያለው። እና ይሄንን የችግሩን የስፋት ጥግና የስጋቱን መጠን ተረድቶ በዘላቂ መፍትሄ ሊገኝ የሚችለው ማህበረሰባዊ ንቅናቄ በመፍጠርና በማህበረሰባዊ awareness በመፍጠር ነው ብዬ አምናለሁ። እና እንደው በዚህ በኩል ምን መደረግ አለበት ታስባለህ?
አዎ፣ እንግዲህ ያው ቅድም እንደገለጽኩት ነው፣ ህዝቡ ማንቃት እና ማደራጀት ያስፈልጋል። ምንም ጥያቄ የለውም።
እንዴት ነው ጥያቄው?
ማለት አሁን ይሄ አሁን ያልከውን ነገር ለማስመር ማለት ነው። ህዝቡን ማንቃት ያስፈልጋል። ታሪኩን እንዲያውቅ ማድረግ ያስፈልጋል። አሁን ቅድም የዘረዘርኳቸው ችግሮች ያ አካባቢ ብዙ layers ያለበት፣ ተደራራቢ ችግር ያለበት፣ sensitive የሆነ መሆኑን ማሳወቅ ያስፈልጋል። በዚህ በዲያስፖራ ያለውን፣ በሀገር ውስጥ ያለውን ማህበረሰብ ማንቃትና ማደራጀት ያስፈልጋል። ዘላቂ ሰላም የሚኖረው ራሱ ተደራጅቶ አካባቢውን መጠበቅ ሲችል፣ አልፎ ተርፎም ደግሞ መንግስት ኃላፊነቱን ሲወጣ፣ በተለይ የድንበር ጉዳይ አንድ ሀገር ሉዓላዊነት ጥሶ ሲገባ በተደጋጋሚ የሱዳን መንግስት ሲያደርገው የነበረ ነው። አሁን በቅርቡ የሚያደረገው ነው። መንግስት እንግዲህ እስካሁን በተጨባጭ ይሄ ነው ያደረገው ነገር የለም። ያንን ነገር መንግስት ኃላፊነት ያለበት ይመስለኛል። ሉዓላዊነት ነው መከበር አለበት። ደንበሩን ማስከበር ያለበት የመንግስት ተቀዳሚ ስራው ይሄ ነው ብለን ነው የምናምነው። በዚህ በጎንደር ህብረት በኩል ያለን እምነት እንደዚህ ነው። አሁንም ቅድም እንዳልኩት ከአሁን በፊትም መንግስት ይሄንን በተለይ በመተማ፣ በዚህ በቋራ፣ በአጠቃላይ የምዕራቡ ጎንደር እና የምዕራቡ ከሱዳን ጋር ደንበራችን በትክክል የተሰመረ የታወቀ ነገር የለም። ያው ኢትዮጵያ ጉልበት ሲኖራት እና አቅም ሲኖር ገበሬው ተባብሮ መሬቱን ይመልሳል። የሀገር ችግር ሲፈጠር አሁን በባለፈው እንደተፈጠረው የሀገር የውስጥ ጉዳይ issue በሆነበት ጊዜ ደግሞ ሱዳን ያንን ድክመት አይቶ መጥቶ መሬታችንን ገበሬዎቻችንን የሚያፈናቅልበት በተደጋጋሚ የሚያደርግበት ነው እና ይሄም በዘላቂነት እንዲፈታ አንደኛ መንግስት ስራውን መስራት አለበት፣ ሁለተኛ ማህበረሰቡ ተደራጅቶ ስራውን መስራት አለበት። ማለት እንዴት ነው የውስጥ ጉዳይ ችግር በተፈጠረ ጊዜ ሁልጊዜ በመመላለስ ሳይሆን ህዝቡ በቋሚነት ያንን አካባቢ የሚያስከብርበት ሁኔታ እቅድ ማውጣት አለበት፣ መላ ነው መምታት አለበት እንጂ እንደዚህ በዘላቂነት አሁን እንደዚህ ምንድነው Tom and Jerry ነው የሚባለው፣ አንዱ ሲወጣ አንዱ ሲገባ፣ ሲመቸው አንደኛው ሲገባ እንደዛ መሆን ያለበት አይመስለኝም። እና በእኛ በኩል በህብረተሰቡ ደረጃ እንደ ጎንደር ህብረት ህዝቡን ማንቃት ማደራጀት ነው። በቋሚነት ይሄን ችግር እንዴት እንፈታለን የሚለው ነገር ያው ህዝቡን በማደራጀትና በማንቃት ነው፣ የሚያስፈልገውን ነገር በማድረግ ነው። በመንግስት በኩል ደግሞ ሉዓላዊነት የግድ ስራው ምን ይሆናል? ደንበሩን ካላስከበረ፣ የተወሰደበትን መሬት ካላስመለሰ መንግስትነቱ የት ነው የሚታወቀው? እና አሁንም የተያዘ የሚባለውን መሬት በዚህ እነሱ አልፋሽጋ ነው የሚሉት፣ የኛ አጠራር ሀገረ ሰላም ነው የምንለው። ይሄንን ነገር ማስመለስ አለበት። ገበሬዎች አሁንም እንዳልኩት በየቦታው ተበትነው ነው ያለው። ብዙ መሬት ነው የወሰደው፣ ብዙ ትራክተር፣ ብዙ እህል ነው የተቃጠለባቸው እና 5 ዓመት በቀላሉ የሚታይ አይደለም። እና በዘለቄታ ችግሩን ለመፍታት ህዝቡ የራሱን ስራ መስራት አለበት፣ መደራጀት አለበት። መንግስት ደግሞ የራሱን ኃላፊነት መውጣት አለበት። እንደዚህ በማህበር የተደራጀ እንደ ጎንደር ህብረት ደግሞ ያለው ደግሞ በመሃል በህዝብና በመካከል ሆኖ የክፍተት ካለ ችግሮች ካሉ ያንን እየሞላ እያስተባበረ በተለይ በዚህ በዲያስፖራ ያለውን ማህበረሰብ እያጠናከረ የሚሰራውን ስራ መስራት ነው የምለው።
እጅግ በጣም አመሰግናለሁ አቶ ጀጀው ስለ ሰፊው ማብራሪያ ከልብ አመሰግናለሁ። እንግዲህ ይሄ ቀጠና አንተም እንደተናገርከው ብዙዎቻችን ደግሞ በተጨባጭም እንደምናውቀው ሰፊ ችግሮች እና ከተራዛሚ የቤት ስራዎች ያሉበት ቀጠና ነው። ብዙ ነገር ሊቀረፍ የሚችለው በሰብአዊ ልማቶች ሲሰሩ እንደሆነ ይታወቃል። ይሄ ደግሞ እናንተ ጀምራችሁታል። ወደፊት በደንብ እንደሚሄድ ተስፋ አደርጋለሁ። ህዝብን ስለ ሁሉ ነገር ማንቃት በተመለከተ እንግዲህ እናንተ ጀምራችሁታል። በቻልነው በኩል ደግሞ እኛም ከጎናችኋለን ማለት እፈልጋለሁ። አቶ ጀጀው እንግዲህ ከዚህ ጉዳይ ወጣ ልበልና ወደ ሶስተኛው ምዕራፍ ጥያቄ ላምራ። የሶስተኛው ምዕራፍ ጥያቄው ጊዜ አይሰጥም ራብ ጊዜ አይሰጥም ይላል እነ ፀሐይ ዮሐንስ ዘፈናቸው ላይ። እና እንግዲህ እንዳለመታደል ሆኖ እያለን የሌለን ውሃ ላይ ሆነን የሚጠማን ህዝብ ሆነናል። በተለይ የአማራ ህዝብና ጦርነቱን ምክንያት በማድረግ ሲደመር ደግሞ ለተፈጥሯዊ የድርቅ አደጋ መከሰቱ ተከትሎ ተጨባጭ የሆነ የረሃብ ስጋት ብቻ ሳይሆን ተጨባጭ የሆነ ረሃብ ደርሷል እና እንዲሁ እናንተ በማህበር ተደራጅታችሁ ህዝብን የምታሳትፉበት በጎንደር ህብረት ነውና እንደ ጎንደር ህብረት እናንተ የምትወክሉት አካባቢ የደረሰውን የረሃብ መጠን መረጃው አላችሁ ወይ? ከዚህ እንጀምር።
አዎ መረጃው አለን። መቼም የሚያሳዝነው እንግዲህ ይሄ አካባቢ በተለይ እስከ ቅርብ ጊዜ ድረስ በተለይ በዚህ በጎንደር በኩል ረሃብ አለ የሚባል ነገር ሰምተን አናቅም ነበረ። Unfortunately በሚያሳዝን ሁኔታ አሁን ብዙ ቤተሰቦች እየተበተኑ አልፎ ተርፎ ሰው እየሞተ እንደሆነ መረጃው ደርሶናል። እንግዲህ መንግስት ምን ያህል ጥናት እንዳለው ባናቅም በእኛ በኩል የደረሰን ሁኔታ ግን በጣም የሚያሰጋ ነው። በትክክል data ው ይሄ ነው exact number ነው ባይባልም በተለያዩ የደቡብ ጎንደር እና የማዕከላዊ ጎንደር በሚባል ይመስለኛል እንግዲህ በትክክል እኔ ዞኑ ምኑ ስለማላቅ ማለት ነው። ግን አሁን ለምሳሌ በጋይንት በኩል በሰባት ቀበሌ ወደ 42,000 ሰው ችግር ላይ እንደሆነ፣ ረሃብ ላይ በሚባል ደረጃ እንዳለ፣ በመቀጥዋ ወረዳ በስድስት ቀበሌዎች ወደ 48,000 ሰው ችግር እንዳለበት፣ እብናትም ወረዳ እንዲሁ በስድስት ቀበሌ ወደ 2100፣ በለሳ ወረዳ በስድስት ቀበሌ ወደ 14,000 ሰው የሚሆን፣ በተለይ መናና ጉና በጌ ምድር ወረዳ የሚባለው ደግሞ በተደጋጋሚ በድርቅ የተመታ፣ አልፎ ተርፎም እንግዲህ አንዱ ትልቁ ችግር የሚሆነው በዚህ በህልውና ዘመቻ የነበረው በተለይ TPLF ከአማራ ጋር ሂሳብ አወራለሁ ኢትዮጵያን አፈርሳለሁ ብሎ መጥቶ የገባበት አካባቢ ብዙ ገበሬዎችን የገደለ ከብቱን ሁሉ የረሸነበት አካባቢም ነው። እና ብዙ ገበሬም በዛ ምክንያት እንግዲህ ከዛ ጀምሮ እስካሁን ባለበት ሁኔታ ሰላም የሌለበት፣ ሰላም አጥቶ ማረስ ተረጋግቶ የማያርስበት አካባቢ ነው የሆነው። እና አንዱ ትልቅ የህልውና አደጋ የምንለውም ይሄንን ነው። በእኛ በኩል በጎንደር ህብረት ይሄ ህዝብ ካልደረስንለት ከባድ የሆነ የህልውና አደጋ ተጋርጦበታል ብለን ነው የምናስበው። እንግዲህ ቅድም እንዳልከው ይሄ አካባቢ በተለይ ያ አካባቢ እኮ ለተከዜ ተፋሰስ መነሻ የሚሆን ብዙ ዝናብ ብዙ ነው ሀብት ያለበት ሀገር ነው፣ አካባቢ ነው። እና ያ አካባቢ በትንሹ
የጉና ተራራ ነው። የጉና ተራራ።
አዎ፣ እዛ አካባቢው እንደዛ ነው።
የጉና ተራራ።
እና አዎ፣ እና ትንንሽ መስኖዎች ተደርጎ ትንንሽ መስኖዎች እየተደረጉ ገበሬው ራሱን at least ሌላው ቢቀር በልቶ እንዲያድር ማድረግ ይቻል ነበረ። ግን እንግዲህ ቅድም ስንለው እንደነበረ ነው። አገሩ 27 ዓመት፣ አሁን ባለፉት 6 ዓመት ደግሞ ሰላም ያልነበረበት፣ በተለይ 27 ዓመት ደግሞ ዞር ተብሎ እንግዲህ transportation፣ ይሄ public transportation እንኳን አንዳንዱ የሌለበት አካባቢ ነው። ለምሳሌ ወደ በለሳ ከጎንደር 20-30 ኪሎ ሜትር ነው፣ ግን የጠጠር መንገድም እንኳን በበቂ የተዘረጋ አይመስለኝም። ትልቅ ችግር ነው ያለው። እና ያ ሁሉ ሀብት ያለበት ሀገር፣ ያ ሁሉ ነው ውሃ የሚመነጭበት አካባቢ በትንንሽ ትንንሽ መስኖዎች፣ መስኖ አገልግሎት ግድቦች እየተገደቡ ማልማት ይቻል ነበር። ግን ያ አልሆነም። እና አሁን ይሄ ሁሉ ችግር በጦርነቱም በተለያየ ችግር ተደራርቦ ህዝቡም ተረጋግቶ ካለመስራቱ ካለማረሱ የተነሳ በዚህ ላይ ደግሞ እንግዲህ በእንቅርት ላይ ጆሮ ደግፍ ነው የሚባለው። በዛ ላይ ደግሞ እንግዲህ ዝናቡ ቀረ ማለት ነው። ዝናቡ ከቀረ የኛ ህዝብ እንግዲህ ነው አንድ አመት አለፈ ማለት በቃ ወደ ረሃብ ተራመደ ማለት ነው። ከብቶቹን አሁን እንግዲህ እያንዳንዱ interview ከሰማችሁ ከብቶቹን እየሸጠ እየበላ ነው ያለው። የሚቀጥል ይሄ ነገር እኮ አሁን ከሚቀጥለው አመት በኋላ ከብቱን ሽጦ በጉን ሽጦ ላሙን ሽጦ ከበላ በኋላ ምንድነው የሚሆነው? ስለዚህ ከፍተኛ የሆነ አደጋ ነው ተደቅኖበት ያለ ያ ህዝብ ማለት ነው። እና ጎንደር ህብረት ይሄንን ነገር እየተከታተለ ነው ያለው። ህብረተሰቡ በተለይ በዲያስፖራ ያለውን ማህበረሰብ ይጠራል። አሁንም እኔ እንደው አደራ የምለው ብዙ ችግር አለ። በተለይ በዚህ በዲያስፖራ ያለው ህብረተሰብ በአሜሪካ፣ በአውሮፓም፣ በእስራኤልም፣ አውስትራሊያ የመሳሰሉ እነዚህ ዲያስፖራ በአጠቃላይ የሚታማ አይደለም። በተለያየ ጊዜ ህዝቡን ድረስ ሲባል የሚደርስ ህዝብ ነው። የምናማው አይደለም። በእውነት ለመናገር በተለያየ ጊዜ ባለፉት 10 ዓመት በእውነት ይሄንን ህዝብ ካይህ አውጣ አምጣ ስንለው ነው የኖር ነው። ያው እኛም ቢሆን ከኪሳችን ከጊዜያችን መስዋዕት እያደረግን ነው የኖር ነው። እና አሁንም ቢሆን ይሄንን አደጋ በቀላሉ ዝም ብለን የምናየው ነገር መሆን የለበትም። እና እኔ ጥሪ ማድረግ እፈልጋለሁ በዚህ አጋጣሚ ሁሉም ኢትዮጵያዊ እዚህ ላይ እንዲያግዘን እፈልጋለሁ።
እንግዲህ አቶ ጀጀው እዚህ ላይ I think አሁን አንተ ወደ መፍትሄ እየሄድክ ነው ያለኸው እና እስኪ ቀደም ሲል ከመፍትሄ በፊት አንዳንድ ሀሳቦች ላንሳልህ።
አቤት።
እንግዲህ ቀደም ሲል አንተ በመጠኑ ሄደበታል። በድጋሚ በስፋት እንድትሄድበት ስለፈለኩ ነው ያቋረጥኩህ እና ይሄ አካባቢ እያለው የሌለው የከበረ መክበር ሲገባው የከሰረ አካባቢ መሆኑን በተደጋጋሚ ጊዜ ተነጋግረነዋል። ግን ደግሞ unfortunately አንድ ሰኔ ዝናብ ካጣ ሰባት ሰኔ የሚራብ አካባቢ ቀጠና ሆኗል እና ይሄ ደግሞ እንግዲህ ቀደም ሲል ያሰብነው ነው። ረሃብን እንደ ጦር መሳሪያ ከመጠቀም ጀምሮ ረሃብንና ማምከንን እንደ ጥላቻ ማስፈጸሚያ የወሰደው አገዛዝ ይሄን ሁሉ እንዳደረገው ከመሰረተ ልማትም ከምንም ከምንም እንዳገለለ ታውቃልና እንደው blatantly እንድንናገር ፈልጋለሁ። አቶ ጀጀው፣ ዛሬ ከተገናኘን አይቀር በደንብ አድርግና የዚህ የረሃብን መንስኤውን እንደው በዝርዝር አብራራልን። ለምንድን ነው የተራብነው? ለምንድን ነው የተቸገርነው? አለን እያልን ነው፣ ግን ለምንድን ነው ይሄው የሆነው? ምክንያቱም ከአንድ ወረዳ ብቻ ወደ 48,000 ሰው ነው የጠራህልኝ። እኔ በቅርቡ ዶቼ ቬለ ላይ ሰምቼው ነበረ። እኔም በግል እንግዲህ ከባልደረቦች ጋር በሰራነው ዘገባም እዛ አካባቢ ያለውን ረሃብ በትክክል በደንብ እኛም ሄደንበታል እና ለምን ተራብን፣ የረሃቡ መንስኤው ምንድን ነው የሚለውን ነገር እስኪ እንደው በደንብ አድርገህ ብታብራራልኝ ፈልጌ ነው ያስቆምኩህ።
እሺ፣ አዎ፣ ቅድም እንዳልኩት ነው። መቼም መንስኤው አንድ ነው ተብሎ ይሄ ነው ብለን define ልናደርገው አንችልም። ብዙ የኢትዮጵያ ችግር በጣም ዘርፈ ብዙ ችግር ያለበት ነው። ነገር ግን ደግሞ ምንድነው አንዳንድ አካባቢዎች ሀብት ኖሯቸው ሀብታቸውን በአግባቡ እንዴት አልተጠቀሙም ስንል ይሄ ህዝቡ ገበሬው ጠንካራ ገበሬ ነው። የኛ ገበሬ፣ የኢትዮጵያ ገበሬ in general ጠንካራ ነው። ከገደል ላይ ቆፍሮ አሸዋማ ቦታ ዘርቶ ከተማውና ህዝቡን የሚያኖር ገበሬ ነው ያለን። እሱ ችግር የለብንም። ነገር ግን ምንድነው እንዳልኩት ያንን አካባቢውን በተለይ ይሄ የልማት ቦታዎች የሆኑ ውሃማ ውሃ አላቸው፣ ዝናብ በብዛት ይኖርባቸዋል የሚባል ነገር መንግስት ቀደም ብሎ ፕላን ቢያወጣ ኖሮ ትንንሽ ትልልቅ ፕሮጀክቶች ሳይሆን ትንንሽ ግድቦች እየገደበ በመስኖ ቢያሰለጥን ኖሮ እናያለን። አሁን በተለያየ ሁኔታ በዚህ ግድብ በዚህ የመስኖ እንደዚህ ያደረግን ምናምን የሚባለውን ነገር እናያለን። ግን የት ነው ያለው? ያ እንደዛ የሚሰራው ስራ የት አለ? እኛ እናየው ያለ አሁን ይሄ አካባቢ እንደተባለው ብዙ ዝናብ የሚዘንብበት ያለበት ነገር ግን ዝናቡ waste ተንደርድሮ ወደ ተከዜ የሚሄድበት ሁኔታ ነው እና ያን እነዛ ግድቦች ትንንሽ ግድቦች ዲዛይን ቢደረጉ፣ ለህብረተሰቡ ትምህርት ቢሰጠው፣ ዘመናዊ የሆነ የመስኖ የአተራረስ ዘዴ ስራ ተብሎ ቢሰራበት፣ ዝም ብሎ ለሚዲያ ፍጆታ ሳይሆን በተጨባጭ መሬት የያዘ ስራ ቢሰራ ገበሬውን ከዚህ ኋላ ቀር ከሆነ ለዘመናት ከተጠቀመበት መሬቱ ታርሶ ታርሶ እንግዲህ ሁል ጊዜ የሚሰማው ነገር ነው። ታርሶ ታርሶ አልቆ ለምነቱ አልቆ በዚህ ላይ ደግሞ እንግዲህ የደን መራቆት አለ። ዝናብ ጠብ ባለ ቁጥር የአፈር መሸራተት የአፈር መናድ ነው ያለው። ያንን ሁሉ መንግስት ኃላፊነቱን መወጣት አለበት ባይ ነኝ እኔ። ህብረተሰቡ ደግሞ of course የራሱን ገበሬው ጠንካራ ነው ብያለሁ ቅድም። እና ይሄ አንደኛ ያስተራረሱን ዘዴ፣ የመስኖ አጠቃቀምን መጠቀም፣ ውሃን በአግባቡ conserve የማድረግና የመጠቀም ባህል ማሳደግ የሚያስፈልግ ይመስለኛል። እንደዚህ አይነት ይሄንን ችግር በቋሚነት ለመፍታት። በአጠቃላይ ግን ይሄ አሁን እንደተባለው የህዝቡ ቁጥሩም እየጨመረ ከመምጣቱ አኳያ እንደገና ደግሞ እዚህ የ global warming ተነስተን ስንመለከት የሚመጣው ችግር ቀደም ብሎ መንግስት ፕላን አውጥቶ ውሃችንን በአግባቡ የመጠቀም፣ መስኖን የማድረግ፣ አትክልትን የማትከል ነገር ስራዬ ብሎ መስራት አለበት። ያ ደግሞ equally distribute መደረግ ያለበት ይመስለኛል። እኔ እንግዲህ ሲባል ሲነገር የምንሰማው በዚህ በሚዲያ ነው ብዙ ስራ እንዳለ፣ ብዙ ልማት እንዳለ፣ irrigation አለ ምናምን ነው የሚባለው። ማን ያንን አካባቢ ዞር ብሎ የሚያይ የለውም።
በተለይ በዚህ በጎንደር በኩል ያለውን ነገር በበለሳ፣ በዚህ በወሎ አካባቢ ምንድነው የሚባለው፣ በዚህ በበለሳን የሚያዋስነው አካባቢ በተደጋጋሚ ድርቅ መታው የሚባል ነው። ግን ያ አካባቢ ደግሞ በጣም ሀብታምና ከፍተኛ የሆነ ዝናብ የሚያገኝ፣ አመታዊ ዝናብ በቂ ነው ነው የሚባለው። እና ያንን አቀናጅቶ የመስራት ኃላፊነት አለበት መንግስት ማለት ነው፣ ስራዬ ብሎ። Otherwise ችግሩ እየተባባሰ እየጨመረ ነው የሚሄደው። እና አሁን ያለ የደረስንበትም ችግር ይሄ ህዝቡን ያላማከለ ወይም ደግሞ አካባቢን በአግባቡ አጥንቶ ሀብቱ ምንድነው፣ ምን ማድረግ ይቻላል፣ የተሻለ ነገር እዛ አካባቢ ምን ቢደረግ ነው ውጤታማ የሚሆነው ነገር የሚለውን ነገር በአግባቡ እዛ አካባቢ focus ተደርጎ የተሰራ አይመስለኝም፣ አይደለምም። ለዛ ነው ይሄ ውጤቱ የምናየው። እንግዲህ የአንድ አመት የሁለት አመት፣ በእርግጥ ቅድም እንዳልኩት በተደጋጋሚ በተለያዩ ችግሮች ሰው ሰራሽም በሆነ አሁን ደግሞ ዝናብ እጥረት ምክንያት እንደዚህ አይነት ችግር ተፈጥሯል። እና ይሄንን ለማድረግ ቅድም ባልኳቸው የመንግስት የራሱን ኃላፊነት መውጣት አለበት። ህብረተሰቡ ደግሞ በጋራ ሆኖ በተለይ ይሄ የመሬት መሸርሸሩን፣ ውሃ conserve የማድረግን፣ የማቆርን፣ እኔ መቼም እዛ ላይ ብዙ ሙያው ስለሌለኝ ትንታኔ መስጠት አልፈልግም። ግን እነዚህ የመሳሰሉ ነገሮች ካሉ ችግሩን በተወሰነ ደረጃ ማቃለል ይቻላል የሚል እምነት አለኝ።
እጅግ በጣም አመሰግናለሁ አቶ ጌቸው። እንግዲህ እንዳልከው ይሄ ችግር ተፈጥሯዊነቱን ተፈጥሮ የሰጠውን ማጎልበትና ያንን ደግሞ አንዳንድ የተፈጥሮ ሸብረክ ሲል ደግሞ በራስ አቅም የመደገፍ ባህልን እንድናዳብር ያለመሰራቱ፣ ለዚህ ደግሞ በተለይ ፖለቲካው lion share ኡን ይወስዳል የሚል ግምት አለኝ። የራሴ ትንተና አለኝ፣ እሱ የኔ እይታ አለኝ። ኃላፊነት የሚሰማቸው መንግስታት ኖረው ይሄንን ቢወጡ ኖሮ መልካም ነበር የሚለውን እንደያዝን እንቀጥልና እዚህ ላይ አንድ ጥያቄ ላቅርብ። ያው ስለ ዘላቂ መፍትሄውም በደንብ አብራርተህበታል። ነገር ግን ከዘላቂ መፍትሄው በፊት ዛሬን መኖር የሚባል ነገር አለ። ምክንያቱም ለመኖር የከበደው ህዝብ ነው ያለው። እኔ እናንተ አሁን እየተወያየን ያለነው approximately 1 ሚሊዮን ገደማ ህዝብ ወይ ደግሞ ከግማሽ ሚሊዮን በላይ ህዝብ active ረሃብና የረሃብ ስጋት ያለበት ህዝብን ድምጽ ነው እየተወያየን ያለነው። እና ይሄ ህዝብ ነገ እንዲህ ታደርጋለህ ነገ በዘላቂ ከሚለው በፊት ዛሬ እንካ መባል አለበት፣ በልቶ ማደር አለበት። እና ይህንን እንዲደረግ እንደ ጎንደር ህብረት እናንተ ምን ኃላፊነት ትወጣላችሁ ወይም ደግሞ ምን ተወጣችሁ፣ ምንስ ታስተላልፋለህ? ሶስቱ ጥያቄ አንድ ጊዜ እስኪ አብራራልን።
እንግዲህ ጎንደር ህብረት እንደተባለው በተለያየ ጊዜ እንደዚህ አይነት ነገሮች ሲፈጠሩ፣ በተለይ ሰው ሰራሽ እና ተፈጥሯዊ ችግሮች በሚፈጠሩበት ጊዜ ቅድም መግቢያው ላይ እንዳልኩት ስና እሳት የማጥፋት ወይም በችግር ላይ የመድረስ ነው ትልቁ ስራ የኖርንበት ማለት ነው። እና በእኛ በኩል አሁን አንዱ ትልቁ ነገር ምንድነው፣ ያው information ኑ መጀመሪያ በተጨባጭ ረሃብ አለ ወይ የሚለውን ነገር find out ማድረግ ነው፣ ችግሩን ማወቅ ነው። እና ይሄ መረጃው እንዳሉ በተጨባጭ መረጃው መጥቶልናል። ይሄንን እያጠናን ያለነው። የሚቀጥለው step እንግዲህ እንደተለመደው ወደ ህዝባችን ሄደን ያለውን ችግር ግልጽ አድርገን እየመጣ ያለውን ችግር በአንድ አመትም ራሱ solve የምናደርገው ችግር ሊሆን ስለማይችል ወደፊቱም በተከታታይ መሰራት ያለበት ጉዳይ ስለሆነ ህዝቡን አሰባስቦ ችግሩን ማስረዳትና በተወሰነ ደረጃ የአቅማችንን ማድረግ የምንችለውን ያክል አንድ እንግዲህ ምናልባት ያንን ሁሉ ህብረተሰብ ላንደርስለት እንችል ይሆናል፣ በሚገባውና ፍጥነትና መጠን ላንደርስ እንችላለን። ነገር ግን ጎንደር ህብረት ካለው አቅም ካለው አደረጃጀት ወዳጆቹም ደጋፊዎቹም አባላቶቹንም አስተባብሮ ሲሰራበት የቆየ ጉዳይ ስለሆነ ያንኑ ይቀጥላል ማለት ነው አሁን። እና እንግዲህ ይሄንን ችግር ደግሞ ብቻችንም ስለማንወጣ ይሄንን የሚያዳምጥ ማንኛውም ኢትዮጵያዊ፣ ኢትዮጵያ ያለው ሁሉም እንደው ይሄንን ድምጽ የሚሰማ በሙሉ እንዲያግዘን እንፈልጋለን እኛ። ስለዚህ በአስቸኳይ እዛ አካባቢ የሚደረገውን እርዳታ በኃላፊነት ወስደን እየሰራንበት ነው ያለው።
እንዳልኩት ችግሩ ግልጽ ሆኖ መጥቷል። በአንድ አመትም ሰው የምናደርገው አይደለም። ግን አሁን በጣም አንገብጋቢ ጉዳይ ስለሆነ ሰዎች ቤት ንብረታቸውን ዘግተው ወደ ሌላ ምናልባት ሀገራቸው አካባቢ ሆነው ሀገራቸው ሆነው ድንችም ገብስም whatever እንደው እንግዲህ ተፈናቅለው ወደ ሌላ ቦታ ከመጡና ቤታቸውን ሰፈራቸውን ከለቀቁ ችግሩ በጣም አሁን ካለበት በጣም ነው ከባድ የሚሆነው። ስለዚህ ማድረግ የሚገባ ምንድነው? አሁን ባሉበት ቢያንስ በተወሰነ ደረጃ ማገዝ ነው። ምክንያቱም ቤታቸው ሆነው የተወሰነ የጓሮ አትክልትም የምኑም ማድረግ እንኳን ከተቻሉ ቢያንስ መጠለያ እንኳን አይቸገሩም ማለት ነው። እና ትልቁ ስራ ልንሰራ የሚገባው ነገር አሁን ተባብረን በተለይ ከአሁን በፊት እርዳታ ያደረጉልን አደረጃጀቶች፣ ግለሰቦች፣ ባለሀብቶች፣ ምሁራኖች ሁሉንም እኛ ጥሪ እናደርጋለን በዚህ አጋጣሚ እንድንረዳና ባሉበት ሌላ further ችግር ሳይፈጠር ባሉበት እንድናግዛቸው ጥሪ ያቀርባለሁ በእኔ በኩል ማለት ነው።
እዚህ ላይ አንድ እንደው ጥሪ ስታቀርብ እግረ መንገዱን ለድጋፍ አድራጊ ተቋማት እንግዲህ እናንተ ብቻ ያላችሁ ድጋፍ የምታደርጉት የተለያዩ ተቋማትን ድጋፍ ያደርጋሉ እና ይህንን ድጋፍ ለሚያደርጉ ተቋማትም አብሮ የሚነሳ ጥያቄ አለ። የጸጥታው ጉዳይ ድጋፉን ለማድረስ እንግዲህ አካባቢዎቹ በጦርነት ያሉትና ወደዛ ማድረስንም እንግዲህ በዚህ አጋጣሚ በተለይም እኔ ድምጽ መሆነው የፋኖ ትግል ስለሆነ የፋኖ መሪዎች በተደጋጋሚ ጊዜ የሚናገሩት በእኛ በኩል ጸጥታው ችግር ለደጋፊዎች ዋስትና እንሆናለን የሚል ጥሪ አቅርበዋል። I think በዚህ በኩል መንግስትም ቢሆን ለዚህ ለድጋፍ ለሚሄድ እንትኖች ተንቀሳቃሾች የጸጥታውን ጉዳይ ያስተማምናል ብዬ አስባለሁኝ። ሌላው እንግዲህ አቶ ጀጀው በእኔ በኩል የመጨረሻ ጥያቄ ላቀርብና በዛው ደግሞ ያንተን ሀሳብ እናክላለን ታክልበታለህ እና አሁን አንድ ጥያቄ አንድ ሀሳብ አነሳ። ሁሉም ኢትዮጵያዊ ድጋፍ እንዲያደርግ እንዲሰማን የሚል ጥሪ ያቀርባልና ከአመታት በፊት የሆነ ችግር ሲፈጠር ሁሉ አንድ ቦታ ሲፈጠር ሁሉም ኢትዮጵያዊ ነበሩ እዚህም አለን አለን ይሉ የነበረው ታስታውሳለህ አይደለ? ድሬዳዋ እንደዚህ ሲሆን እኛ አንጋቶም እንደዚህ ሲፈጠር ምናምን ብዙ ችግር ላይ በነበርንበት ሰዓት እንግዲህ ሁሉም ኢትዮጵያዊ ይደርስ ነበር እና አሁን ግን በተለየ መልኩ የዛሬ ዓመት even የዛሬ ዓመት በሌሎች አካባቢዎች የደረሰ የጎርፍ አደጋ ነበረ። ሁሉም ኢትዮጵያዊ አለን አለን ሲል ነበረ። ግን የአማራ ጉዳዮች ሲሆን ግን ብዙ ጊዜ እንደው አለን ሲል አልሰማሁም። የዛሬ ዓመት ወደ ወሎ ላስታ ቡግና የደረሰውን ረሃብ እናስታውሳለን። ያኔ እንደዚሁ ጠለምት ላይም የደረሰውን እናስታውሳለን እና መላው ኢትዮጵያውያን አሁን ይህንን ድምጽ እንዴት መስማት እንዳለባቸው ሳስታውስ ስትናገር ሀሳብ ይመጣልኝና እንደው አጠቃላይ በመጨረሻ በአንተ በኩል መቅረብ ያለበት ሀሳብ ሳልጠይቅህ የቀረው ሀሳብና መብራራት ካለበትም እሱንም ጨምረን ታብራራ ፈልጌ ነው። ይሄን ያክል ማብራሪያ የሰጠሁት ወንድም።
አመሰግናለሁ። ጥሩ ጥያቄ ነው ወንድሜ ይርጋ። ያው ጸጥታን በተመለከተ ያው ግልጽ ነው እንግዲህ ለዓለም ምንም በዛ አካባቢ ያለውን የጸጥታ ችግር አሁን በአብዛኛው አንዳንድ ቦታዎች የጠቀስኳቸውን ቦታዎች እንግዲህ በጣም ሰላም የሌለባቸው በጣም በሁለቱ በኩል አንዱም ችግር እኮ ይሄ ነው። ሰላም የሌለው አካባቢ ሰላም የሌለው ገበሬ እንግዲህ በሁለት በኩል ተወጥሮ ሊያርስ አይችልም። በተኩስ መካከል ውስጥ ምን ሊሰራ ይችላል? ከዛም ማዶ ከዚህም ማዶ እየተተኮሰበት ሊያርስ አይችልም። አንዱ የሰላም እጦት ነው ችግሩ። ስለዚህ ይሄ ግን የመንግስት ወይም የፋኖ ችግር አይደለም። የህዝብ ችግር ነው። የኢትዮጵያ ችግር ነው። የጎንደር ችግር ነው። የአማራ ችግር ነው። ስለዚህ ሁሉም ስራዬ ብሎ ሊተባበር የሚገባ ይመስለኛል። መንግስትም በመንግስትነት የሚቆጣጠረው ቦታ ካለ ወደ ፋኖ ነው የሚሄደው ምናምን እንዳይል ማሳሰቢያ እንሰጣለን። በፋኖም በኩል ደግሞ ለህዝብ የሚሄድን ገንዘብ ማነው በረሃብ እያለቀን ያለ ህዝብ ሀብት ደግሞ በጥንቃቄ እንዲያልፍና ለህዝቡ እንዲዳረስ ኃላፊነት ሁሉም የበኩሉን ኃላፊነት ማድረግ የሚገባው ይመስለኛል። እንግዲህ በትክክል እያንዳንዱ ቦታ አሁን እኛ በደረሰን አካባቢ እነዚህ ዝርዝር ቦታዎች አንዳንዱ ቦታ ሰላም የሌለበት ነው፣ አንዳንዱ ቦታ የጦርነት ቦታ ሊሆን ይችላል። ዞሮ ዞሮ ግን እኛ በተቻለ መንገድ ከሁሉም ነፃ ሆነን ህዝቡን focus ያደረገ ስራ ነው የምንሰራው። እኛ በረሃብ ላይ እየተሰቃየ ያለበት ቢያንስ አንድ ቀን እንዲያድር ቢያንስ አሁን ይሄንን ክረምት አልፎ ለሚቀጥለው ክረምት እንዲደርስ፣ የሚቀጥለው አመት እንዲደርስ፣ ለእርሻው እንዲደርስ ማድረግ ነው። በቃ የማቆየት ስራ ነው የምንሰራው እና ሁሉም አካል ሊተባበር ግድ ይለዋል ማለት ነው። ምክንያቱም ይሄ ሰብአዊነት ነው፣ በቃ ሌላ ነገር የለውም። ሁሉም ሰብአዊነትን ስራዬ ብሎ መስራትና ማሰብ አለበት ብዬ ነው የማስበው እና ያን በዛ ልለፈው። በኢትዮጵያ ሁሉም ኢትዮጵያዊ እንዲተባበር ነበረ የሚለው ነገር አሁንም እኔ በዛ እምነቱ አለ። ኢትዮጵያዊ ይተባበራል። ያው ዘመኑ ፖለቲካና ሆይ ሆይታ አዲስ ነገር አይደለም እኮ። የኢትዮጵያ ታሪክ ስናነብ ችግሮች በየጊዜው ሲፈጠሩ ብዙ የከፋ ነገር ተደርጓል በታሪካችን። ግን ኢትዮጵያ ሕዝብ ለየት የሚለው ምንድነው? በአንድ በኩል ይሆናል ያልከው አይሆንም፣ አይሆናል ደግሞ አይሆንም ደግሞ የምትለው ደግሞ ሆኖ ታየዋለህ። እና ያ ህዝብ ትናንትና ከትናንትና ወዲያ እኮ TPLF የመጣበትን magnitude እና ያጠፋውን ጥፋት ስናይና ዛሬ ያ ህዝብ ተፈላልጎ ተገናኝቶ ሲላቀስ ስታየው ምን አይነት ህዝብ ነው የምትለው ነገር ነው እኮ የምታየው። እና በኢትዮጵያ ህዝብ ያለኝ ተስፋ እኔ አይሸረሸርም። እንግዲህ ያደግኩበት time ጊዜ አካባቢ ሊሆን ይችላል እና የኢትዮጵያ ህዝብ በጣም ታጋሽ ነው፣ አስተዋይ ነው። ፕሮፌሰር ማን ሀብተ ኃይለማርያም ምንድን ነው ያሉት? የኢትዮጵያ ህዝብ ያደፍጣል ያሉት ማለት ነው። እና የኢትዮጵያ ህዝብ በጣም ጥበበኛ ህዝብ ነው። አዎ፣ ጥበበኛ ህዝብ ነው እና አሁንም ይመስላል ምናልባት እንደው ምን ሆነ የሚያስብል ነገር አንዳንዴ ራስን የምትጠይቅበት ጊዜ ይኖራል። ግን ብዙ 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 እንደው ችግር ያለፈ ህዝብ ስለሆነ እንዲሁ በቀላሉ ተስፋ የምንቆርጥበት አይደለም። አሁንም ይረዳል። እንደተባለው እኮ በአንድም በሌላም ድረሱ ሲባል የሚደርሰው ያ ህዝብ ነው እና አሁንም ቢሆን እስከጠራ ነው እርዱን ካል ይደርስልናል የሚል ባለሙሉ ተስፋ ነኝ። ደግሞም ይሆናል የሚል ግምት አለኝ። በሌላ በኩል በአብዛኛው የኛም ራሳችን ህዝብ አንዳንድ ጊዜ አሁን አማራው ወይም ጎንደሬውን ካየህ ለምሳሌ በአብዛኛው ጎንደር ላይ አንድ ችግር ተፈጥሯል ኑ ድረሱ ከምትለው ኢትዮጵያ ላይ የሆነ ችግር ተፈጥሯል ኑ ስትለው ነው ቶሎ የሚደርሰው እና የራሱ ችግር ብዙ ጊዜ ችግር ነው ብሎ አያየውም። ለምን እንደሆነ አላውቅም እኔ። እና ምናልባት አንዳንድ ጊዜ ደግሞ መጀመሪያ ጎረቤትንም ከመጥራት የራስህን ቤት የራስህን እሳት ራስህ ነው የምታጠፋው እና በእኛ በኩል ያለው በተለይ ቀላልም ህዝብ ስላልሆነ በዚህ በዲያስፖራ በአሜሪካ በውጭ የሚኖረው ጎንደሬ መጀመሪያ እኛ ልንሰራው የሚገባ ስራ ደግሞ አለ፣ ኃላፊነት አለብን። ያ አካባቢ በቀላሉ የምናየው አይደለም። ነገ ከነገ ወዲያ የምንቆጭበት ነገር እንዳይሆን አምና እንዲህ አድርገን ቢሆን ኖሮ እንዳንል ካሁኑ መሰራት ያለበት መስራት አለብን። አሁን በጥቂቱ ልናስቀረው የምንችል ችግሩ እንዳይሰፋ ማድረግ የሚያስችለን ነገር ሳንሰራ ቀርተን የሚቀጥለው አመት ከፋ ችግር ከደረስን ራሳችንን ነው በራሳችን ነው ማዘን የሚገባን ማለት ነው። ስለዚህ ሁሉንም ጥሪ እናደርጋለን። በተለይ ደግሞ ይሄንን እያየ የአካባቢው ተወላጅ በዛ አካባቢ ያሉ ችግሩን የሚያውቅ ማንኛውም በዚህ በውጭም ሀገር እንግዲህ በተለያየ ሁኔታ እንገናኛለን፣ እንደዋወላለን። የችግሩን አሳሳቢነት ስፋት እየተወያየን ያለ ነው። መወያየት ብቻ ሳይሆን በተግባር ቀርበን ያለውን ነገር ተባብረን መረዳት የሚገባውን እንድንረዳና ቢያንስ አሁን እንዳልኩት ይሄንን አመት እንደው በተወሰነ ደረጃ የሚቀጥለው አመት እንዴት እናድርሰው የሚለውን ስራ በትጋት ልንሰራ የሚገባ ነገር ነው ብዬ አምናለሁ።
እጅግ በጣም አመሰግናለሁ። እንግዲህ ብዙዎች ትንሽ frustrate ያደረጉበትን አንተ ዛሬ ጥሩ ተስፋ ሰጥተሃል። በኢትዮጵያዊነት እንግዲህ መቼም ያው ቢሆን የኢትዮጵያ ሕዝብ ተስፋ አለኝ ያልከው እውነትህን ነው። ብዙዎቻችን ተስፋ አለን። አንዳንዶች ትንሽ frustrate ያደርጋሉ። ዞሮ ዞሮ ግን ሰብአዊነት ነው እኛ ዛሬ የተወያየነው በሰብአዊነትና በሰብአዊነት ጉዳይ ነው። ሌላው ጉዳይ ሌሎች ተውላቸዋል እና ለነበረ ቆይታ ከልብ አመሰግናለሁ ወንድም ጃጆ። ቀረ የምትለው ነገር አለ?
አይ የለም፣ ይሄንን ነው በቃ ማስመር የምፈልገው። ያው እንግዲህ በተለይ የወቅቱ አንገብጋቢ ጉዳይ ይሄ ነው፣ የረሃብ ጉዳይ ነው። ጊዜ አይሰጥም። በነፍስም በስጋም የምናገኘው ትርፍ ነው በእውነት ለመናገር እና ብዙ ይሄንን ህዝብም በተለያየ ማመስገን እፈልጋለሁ። በተለያየ ሁኔታ ድረስ ሲባል የሚደርስ ህዝብ ነው። በዚህ በዲያስፖራ ያለ ህዝብ በእውነቱ በአንድም በሌላ የማያወጣው በት ወይም የማይተባበርበት ነገር የለም። በተለያየ በግለሰብ፣ በማህበር እንደዚህ አይነት አሁን ከፍተኛ የሆነ ረሃብ ችግር ሲፈጠር ተመሳሳይ ህዝብ ነው target የምናደርገው እና ሊመሰገን የሚገባው ህዝብ ነው በእውነቱ በዚህ ዲያስፖራ ያለው። በውጭም አሁን በተለይ በውስጥም ሀገር ደግሞ በተለይ በኢትዮጵያ ውስጥ ደግሞ ብዙ ባለሀብቶች አሉ፣ ብዙ ባለጸጋዎች አሉ እና በረከቱን ያገኙ እግዚአብሔር የሰጣቸው እና እነሱም ቢሆኑ የችግሩን ስፋት ተረድተው አውቀው እንዲያግዙ ማሳሰቢያ ለማስጠት እፈልጋለሁ። አንተም ይርጋ ይሄንን ጊዜና ሰዓት ስለሰጠኸኝ እና እንዳብራራ በትዕግስት ስላዳመጥከኝ እግዚአብሔር ይስጥልኝ። አመሰግናለሁ።
እኛም እጅግ አድርገን እናመሰግናለን። እንደ ተቋም ጎንደር ህብረትን ሊቀመንበሩ ለምናነሳው ጥያቄ እንዲ ማብራሪያ እንዲሰጡ ፈቃድ ሰጥቶ ስለላከ እናመሰግናለን። ማህበሩን አንተም ደግሞ ከልብ እናመሰግናለን ወንድም። እንግዲህ ጉዳይ የህዝብ ጉዳይ ነው የያዛችሁት። የህዝብ ጉዳይ ደግሞ ዛሬ ተሰርቶ ነገ በቃ የሚባል አይደለም። ተከታታይ development ኦች ይኖራሉ። በተከታታይ ሀሳቦቻችሁን እና ፕሮጀክቶቻችሁን ይዛችሁ እንድትመጡ፣ ስራዎቻችሁን ደግሞ እንድታቀርቡ እንግዲህ የኛ በር ክፍት ነው። ወደ እናንተ ማንኳኳታችን አይቀርም። የት ደረሰ እንላለን። ዛሬ ቃል ገብታችኋል። ነገ ደግሞ የት ደረሰ ማለታችን አይቀርም። እንመጣለን። ስለነበረ ቆይታ ከልብ አመሰግናለሁ።
አመሰግናለሁ ይርጋ፣ እግዚአብሔር ይስጥልኝ።
የተከበራችሁና የተወደዳችሁ የጣና ቴሌቪዥን ቤተሰቦች፣ በተለያዩ ወቅታዊ ጉዳዮች እንዲሁም ደግሞ በአማራ የጎንደር አማራ ህዝብ ዘላቂ ችግሮችና ዘላቂ መፍትሄዎች ጉዳይ ሰፋ ያለ ጊዜ ወስደን የተወያየ ነው። የጎንደር ህብረት ለኢትዮጵያ አንድነት የወቅቱ ሊቀመንበር አቶ ጀጃው ሽባባው ጎሹ ጋር ነበር። አብራችሁን ስለቆያችሁ እናመሰግናለን። በመላው የጣና ቴሌቪዥን የስቱዲዮ ባልደረቦችና በተመልካቾች ስም ከልብ አመሰግናለሁ። ጤና ይስጥልን።